አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ሰዎች እንደምናችሁ። ማማ ዛሬ በቪዲዮ አልመጣሁም። በጣም የሚያስደነግጥ ነገር፣ በጣም የሚያም ነገር መቼስ ሁል ጊዜ አለብን፣ ያስደነግጣል በጣም። መሲን ማንም አያውቃት የለም። ለማታውቋት ደግሞ ጅዳ ነዋሪ ናት። ጅዳ ስትኖር ልጆች ሲንገላቱ ከኤምባሲዎች ጋር ሆና፣ ወላሂ እኛ ረሃብ ሲቀጣን ሳኡዲ ላይ እስር ቤት ብስኩትና ውሃ እንትን እያለች እያቀበለች ስንት ነገር የምትሰራ በበጎ ስራዋ ነው ማቃት እኔ፣ በኸይር ስራው ነው። በቅርቡ ደግሞ ኢትዮጵያ ገብታ ኢትዮጵያ መሆኗ ነበረ ያየሁት። ከ3 ቀን በፊት ራሱ ልብስ ለፋሲካ አዚዛ ጋር ልካለሁ። አዚዛ ማለት ጓደኛዋ ናት። አዚዛ ማለት ጅዳ የምትኖር አንድ ኦቲዝም የሚያማት እናት ናት፣ እህታችን። እና ልል የፈለግኩት ምንድን ነው፣ ዱንያ እንዲህ ናት። ለዚህ ነው የምንከፋፋው። ለዚህ ነው በቃ የምንገፋፋው። ለዚህ ነው በቃ ጥሩ አስተሳሰብ ያሌለን፣ አንዱ ለአንዱ እየተመቀኘ፣ አንዱ ለአንዱ ወላሂ ለአዚም የምንገፋፋው። ሞት እንዲህ ናት። ኢክራም ናት እንግዲህ፣ ኢክራም ለቃታለች። ኢክራም ዱባይ ምን ሆና ነው ሲባል ገብቼ ስፈትሽ ደም ግፊት ነው ነው። ደም ግፊት መጥፎ ነው። እየሄዱ እየሄዱ ነው የሚያስቀረውና መሲ በጣም ጥሩ ልጅ ናት። ሙስሊም ክርስቲያን፣ ምንም ነገር በሙሉ በማንም ኢትዮጵያዊነት ነበረ ህዝቡን የምታስተናግደው፣ ሰውን የምትንት የምትለው፣ ስትናገርም እንደው በጣም ስነ ስርዓት ያላት የተረጋጋች ልጅ ናት። እውነቴን ነው የምለውና በጣም ያሳዝናል ወላሂ። እና በጣም በሚያሳዝን ሁኔታ ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ምን እንላለን? ወላሂ በጣም ነው ያዘንኩት፣ በጣም ነው ያዘንኩት፣ በጣም ነው ውስጤ ያዘነው። ነፍሷን ይማረው። ለቤተሰቦቿና ልጅም ካላት ለልጆቿም ለልጇም ለቤተሰቦቿም አላህ ሰብር ይስጥ። እውነት መሲ በጣም ያስደነግጣል። እኔ ወላሂ ለአዚም አሁን ቪዲዮም ልሰራም አልነበረም። በጣም አሞኛል፣ እያመመኝ ነው። ዝም ብዬ እንትን ነው ምገባው፣ live ነው ምገባው። መሲ እውነት በጣም አስደንግጣኛለች። ደግ ልጅ ናት። ከነ አይመን ጋር ከነ አቡ አሚራ ጋር ጅዳ ላይ ሆና እስረኞች ልጆች ሀበሾች ሲሰቃዩ ቆማ ነበረ የምትከራከረው። ደግሞ ወላሂ ልዓዚም ሰላም ነበረች። አንዳንዴ እኔ ወላሂ ልዓዚም እኔ አሁን ወደ ውጭም እንዲህ ዝም ብዬ ጉሊት አካባቢ ወጣ ስል ወይም የሆነ ሚዲያ ላይ እንትን ስል አልታመመችም፣ ምን የታመመች አይመስልም ይላል። ውስጣችንንም የሚያውቀው አላህ ነው። እኔ በጣም በሚያሳዝን ሁኔታ እነ ቀመርና አብሪኮ በሚመጡ ሰዓት በጣም በጣም ነው የተናደድኩት። እውነቴን ነው ምላችሁና ከዛ ውስጥ አንድ ሰው ምንድን ነው ያለኝ፣ ተረጂ እኮ አትመስይም አንቺ ምናምን አሉኝ። ላይ አይደለም፣ ውስጤ ስንት አይነት በሽታ ተሸክሜ እንደምዞር እኔ ነኝ የማውቀው። መሲ አሁን ላዩዋ ወላሂ ጸጉሯን ስትሰራ፣ ስትለብስ፣ ምን ስትል፣ ስትናገር፣ ለልጆች ለስደተኞች ወላሂ ሽንጧን ገትራ ነው እንትን የምትከራከረው። እኔ በጣም አሞኛል ወላሂ አስደንግጦኛል። መስዬ እውነት ወላሂ ወላሂ ለቤተሰቦቿ አላህ ሰብሩን ይስጥ፣ ለወዳጅ ዘመዶቿም አላህ ሰብሩን ይስጥ። እኔ ማዝኛለሁ እንዳንድ ኢትዮጵያዊትና እንዳንድ እህት ማለት ነው። ለምን ጅዳ ላይ እኔ ማቃት መሲን ማቃት በበጎ ስራዋ ነው። በቃ በጣም ነው የምትከራከረው። እነዚህ ለሚታገቱ ልጆች፣ በየቦታው እየታገቱ ብር አምጡ ለሚባሉት፣ እስር ቤት ለሚቆዩ ልጆች፣ እስር ቤት ለሚንገላቱ፣ ረሃብ ለሚያንገላታቸው ልጆች፣ ምን ለሁሉም እንደተሰቃየች ወላሂ። እሷ ባለ ኢቃማ ናት መሰለኝ፣ እኔ አላቅም። አይመን አብሯት ሲሰራ ነው። አይመን የተሰቀለች ልጅ ጅዳ ላይ ፈይሰልያ ላይ ነው የተሰቀለች ልጅ፣ ኢማራ ላይ የተሰቀለች ልጅ እያስወረደ እየተንሰቀሰቀ ሬሳ እያስጫነ ያ ሁሉ ሲያደርግ ለምስኪኖች ለምን ቆምክ ብለው ነው ወደ ሀገር አስይዘው አስረን ሊያስገድሉትም ነበር። አላህ ነው ያወጣው። የሀበሻ ክፋት ማለት ነው። የኛ ሰው በጣም ከባድ ነውና ይቺ ልጅ በምን መልኩ በኢጃዛ መልክ በምን መልኩ እንደገባች አላውቅም፣ ግን ኢትዮጵያ መሆኗን አውቃለሁ። ባለፈው እንትና ማን ነው ከነአን ራሱ ከነአን ጋር እንደገና ደግሞ ያ አንዱ ደግሞ እንዱ እንዳለ ነው እንዲሽ ነው ማን ነው የሚባለው ከሱ ጋር አይቻታለሁ።
እዚህ መታ ማለት ኢትዮጵያ መታ ያው ኦንላይን ማለት ነው። አሁን ደግሞ ጁምዓ ዕለት ማለት ነው ከ3 ቀን በፊት ቀሚስ እየለካች ምን እያለች ነበረ። ደም ግፊት ባለጌ በሽታ ነው። ኩላሊት ባለጌ በሽታ ነው። ደም ግፊትና ይሄ ያልታሰበ በሽታዎች እኮ አሉ። ምንም ያልታመመ ሰው፣ ምንም ነገር ያልሆነ የሚመስል ሰው ጦሽ አድርጎ ነው የሚያሳድረው። እቺ ልጅ አሁን ደም ግፊት ነው ብላ ያለችውና በጣም አዝኛለሁ። ሰዎች አንጨካከን፣ በአላህ በአላህ ባካችሁ አንጨካከን። በተቻለን አቅም እንዋደድ። ሰው መጥፎ ቢሰራ በቃ አላህ ያብጀው ብለን መተው ነው። ሰውን ደግሞ ወላሂ ለአዚም እንደው እንጃ እንጃ በአላህ እየተከታተለ እየተከታተለ የሚፈታተን ራሱ አላህ ልቦና ይስጠው። ከባድ ነውና እኔ እንደ ሰው፣ እንደ አንድ ኢትዮጵያዊትና እንደ አንድ እህት በጣም ደንግጫለሁ። አሁን እኔ ዝም ብዬ ነው ቲክቶክ ላይ እንደዚህ scroll ሳደርግ በቃ ሳሳልፍ መሲ ምናምን እንትና ማናት ኢክራም ለቃታለች፣ ምን እያለች ነው ብዬ ዝም ብዬ አለፍኩ። እንደገና አለፍ ስል አንደኛዋ እንደዛ ለቃታለች። አላመንኩም መስዬ፣ እንዴ አመረራችሁ እንዴ እየተባባሉ እንደገና ተመልሼ ኢክራም ጋር ገብቼ comment ሳይ ምን ሆና ነው፣ እኔም እየጠየቅኩ ነው፣ አልመለሱልኝም። ምን ሆና ነው ተብላ ስትጠየቅ ኢክራም ደም ግፊት ነው ብላ ነው ያለችው። ያው ይቀራረባሉ የሚዲያ ሰዎች ስለሆኑ። እኔ በጣም ነው ያስደነገጠኝ። ወላሂ ሞት አለብን፣ ግን እየድን እየድን እንደዚህ እንደምንቀር አውቀን ምን አለ ብንዋደድ፣ ምን አለ ለአላህ ብለን እንደው ከጎን ከሰው ሰውን ባናስቀይም። አንዳንድ ሰዎች አሉ፣ ወላሂ ነው ምላችሁ። እኔ ሚዲያ ላይ በጣም ብዙ የሚያስቀይሙኝ ሰዎች አሉ፣ በውስጥ መስመርም ቀጥታም እየመጡ። እንደዚች ትተናት ለምንሄድ ዱንያ ድንገት ለምንነሳት ሰው ስለታመመ ብቻ አይሞትም፣ ወይም አልጋ ስለያዘ ብቻ አይሞትም፣ ወይም ስለቆመ ብቻ አይቀርለትም። ድንገተኛ ሞት ደግሞ በጣም ያስደነግጣል፣ በጣም ያስደነግጣልና ለወዳጅ ዘመዶቿ ለቤተሰቦቿ አላህ ሰብሩን ይስጣቸው። እንደ ነፍሷን ይማረው ነው ምለው። በጣም ደንግጫለሁኝ። ወይኔ መስዬ ወላሂ ለአዚም ምን አለ ላኢላሀ ኢለላህ። መቼስ ሁሉም ላይ አለ ሞት፣ ሞት ሁሉም ላይ አለ። ግን ከይረኛ ልጆች እንደዚህ ላጥ አርጎ ሲሄዱ፣ በቃ ንጥቅ ብለው ሲሄዱ በጣም ያሳዝናል። ላጥ አርጎ ሲያነሳቸው ክው ነው የሚያስደርገውና መሲ የሁላችንም ናት፣ የሙስሊም የክርስቲያኑ ናት፣ የሁሉም ኢትዮጵያዊ ልጅ ናትና ምን እናደርጋለን? ወላሂ ሀዘናችን እንግዲህ አላህ ለሁሉም አላህ ሰብር ይስጥ ነው ምለው። ወላሂ በጣም ነው የደነገጥኩት። ወይ ላኢላሀ ኢለላህ ሙሐመድን ረሱሉላህ፣ ላኢላሀ ኢለላህ ሙሐመድን ረሱሉላህ። ወላሂ አሁን እቺ ልጅ ወላሂ ላዚም ጤነኛ ልጅ ናት። ከቤተሰብ ጋር ከ3 ቀን በፊት ቀሚስ እየለካች አዚዛ ጋር ይላካል እያለች ወላሂ በጣም ይከብዳል፣ በጣም ይከብዳል። አንድ ሰው ሞተ ተብሎ ሲታወጅ አንዳንድ ሰዎች ደግሞ prank እያሉ ሞተ ተብሎ ይለጠፍ። በሷስ እንደው ከቀለ አይቀልዱ። እያለቀሱ ነው አሁን ልጆች እያለቀሱ ነው እየለቀቁ ያሉትና እኔ በጣም ነው ያዘንኩት። በጣም ወላሂ በጣም ነው ያሳዘነችኝ። ምን ይደረጋል፣ ሞት አለብን ደግሞ ሳይባል ምስኪኖችን ማስለቀስ፣ በምስኪኖች የሚነግዱ እድሜያቸውን ልካቸውን ዘላለማዊ እነሱ ራሳቸውን አድርገው ዝም ብሎ የሚያካብቱ ቁጭ ይላሉ። እንደዚህ ደግሞ የህዝብ ልጆች የአገር ልጆች ትተው ይጓዛሉ። ይችን የማይቀር ጉዞ ረጅሙን መንገድ አይቀርልንም። ስንሄድ አላህ ትክክለኛ ተውበትና አላህ በሻሃዳ ያድርግልንና በጣም ነው ያዘንኩት። ወላሂ ወላሂ ነው የምላችሁ። ወላሂ ለሰው ልጅ ያላት ክብር ወላሂ አንዳንድ ሰዎች አሁን ሙስሊምም ሆነው ክርስቲያኖችን ሲነቃቅፉና ሲቀሳሰሩ ይታያል። ክርስቲያንም ሆነው ሙስሊሞችን እጭ ለእነሱ ምና እቺ ግን አይደለችም፣ መሲ ግን አይደለችም። ሁሉንም እኩል በአንድ አይን የምታይ እናት የሆነች ልጅ ናት። በቃ እንደ እናት ሁሉንም ዘር፣ ሃይማኖት፣ ቀለም ምናምን እንትን ብሔርተኝነት ምናምን የተግማማ ስራ መሲ ጋ የለም። ውይ ላኢላሀ ኢለላህ። በጣም እኔስ እንደ ኦንላይን ነው ስራዋን እንደው ስከታተላት ማየት ይብላኝ ወላሂ ቅርብ ብለው አብረዋት የሚበሉ የሚጠጡና ለቤተሰቦቿ። ላኢላሀ ኢለላህ። ሞት ክፉ፣ ሞት ክፉ። አውዙ ቢላሂ ምን ሸይጣን። ባካችሁን እንደው አፉ እንባባል። እንደው ባካችሁ ሀገራችንን እንደው አላህ ሰላም ያደርግልን። ሀዘን በዛ ወላሂ። ሰው ለብሶ ሲዞር እንዲህ በቃ ካሜራ ላይ እንደዚህ ድምቅ ብሎ ውስጡን አላህ ነው የሚያውቀው።
ውስጡን አላህ ነው የሚያውቀው። ደም ግፊት ይፈላል፣ ይገነፍላል። አንድ ሰው ሲናደድ የሆነ ነገር ሀሳብ እንትን ሲልብ ወደ ላይ ነው የሚወጣው፣ የሚመልሰው ነገር የለም። እውነት በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ወላሂ አላህ ለሁሉም ሰብር ይስጥ፣ ሰብር ይስጠን። ወላሂ አዝኛለሁኝ። ወላሂ እንደ አንድ ኢትዮጵያዊት እህቴ ናት፣ ወላሂ እህቴ ናት። ወይ ስንት እስረኞችን እየተንከባከበች ስንቶቹን ወላሂ ኤምባሲ ላይ ከእያንዳንዱ እቃ እየተቀበለች ስንት ነገር ደግሞ እየተባሉ እሷ እንድሽ አይመን አይ ላኢላሀ ኢለላህ አውዙ ቢላህ ለማይቀር ሞት። እቺ ናት እንግዲህ ዱንያ፣ እቺ ናት እንግዲህ አለን ብለን እንዶ አለን የምንለው። አውዙ ቢላህ ምን ሸይጣን ወላሂ ላኢላሀ ኢለላህ፣ ላኢላሀ ኢለላህ። በጣም ነው ያዘንኩት ወላሂ በጣም ነው ያሳዘነችኝ። አላህ ይዘንላት። እንግዲህ ምን ይደረጋል? አስተግፊሩላህ አልዓዚም። ይዘንላቸው ቤተሰቦቿን፣ ሰቡር አላህ ይስጣቸው።